ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የአርሰናሉ እንግሊዛዊ ተጫዋች ኤንስሊ ሜትላንድ ናይልስ በሮማ የነበረውን የአንድ ዓመት የውሰት ውል አጠናቆ ወደ ሰሜን ለንደኑ ክለብ ማቅናቱ ተገልጿል። በ2023 የውድድር ዓመት መጨረሻ ከአርሰናል ጋር ያለውን የኮንትራት ውል የሚጠናቀቀው ኤንስሊ ሜትላንድ ናይልስ በቀጣይ ቆይታው ዙሪያ በቅርቡ ውሳኔውን እንደሚያሳውቅም ይጠበቃል። የሪያል ማድሪዱ ስፔናዊ የአጥቂ አማካኝ ኢስኮ ከሪያል ማድሪድ ጋር ለመለያየት መወሰኑን ተከትሎ በኢንስታግራም ገጹ ላይ ቀጥተኛ መልእክቱን አስተላልፈዋል። ኢስኮ ሲናገር፣ "ሪያል ማድሪድ በርህን ሲያንኳኳ በቀላሉ የሎስ ብላንኮቹን ጥያቄ ውድቅ ማድረግ አትችልም። ነገር ግን የተለያዩ ችግሮች ሲፈጠሩ ምላሽ ይለያል" ሲል ተደምጧል። ቼልሲዎች ቤልጅየማዊን የፊት መስመር ተጫዋች ሮሜሉ ሉካኩ ጠበቆች ከኢንተር ሚላን ጋር ተጫዋቹ ወደ ጣሊያን በሚመለስበት መንገድ ላይ ለመነጋገር ማቀዳቸው ተገልጿል። የምዕራብ ለንደኑ ክለብ ቼልሲ በክረምት የዝውውር መስኮት ሮሜሉ ሉካኩን ለኢንተር ሚላን አሳልፈው በመስጠት ላውታሮ ማርቲኔዝን የማስፈረም ፍላጎት እንዳላቸው ተዘግቧል። የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ይፋ ከመደረጉ በፊት ተሳታፊ ክለቦች በአራት ቋት ውስጥ የሚከፈሉ ሲሆን እስካሁን በሶስቱ ቋቶች ውስጥ የሚገኙ ክለቦች ተለይተው ታውቀዋል። በቋት አንድ ላይ በአውሮፓ እግር ኳስ ማህበር የክለቦች coefficient አማካኝነት ስድስት የአገራዊ ሊግ ያሸነፉ ክለቦች የሚካተቱበት ሲሆን ቀሪዎቹ ሁለት የስፔን ላሊጋና የአውሮፓ ሻምፒዮንስ ሊግ በማሸነፍ በቋት አንድ ውስጥ የሚገኙ አንድ ትርፍ ስፍራ በአውሮፓ የክለቦች coefficient ሰባተኛ ደረጃ ላይ ሆላንድ እና አሸናፊ አያክስ ተሰጥቶታል። በአውሮፓ ክለቦች coefficient የደረጃ ሰንጠረዥ አማካኝነት በቋት 2 14 ያሉ ክለቦች የሚለዩ ይሆናል። በዚህ መሰረት ቋት አንድ ውስጥ ሪያል ማድሪድ፣ ኢንትራክት ፍራንክፈርት፣ ማንቸስተር ሲቲ፣ ኤሲ ሚላን፣ ባየር ሙኒክ፣ ፒኤስጂ፣ ፖርቶ እና አያክስ ይገኙበታል። በቋት ሁለት ላይ ሊቨርፑል፣ ቼልሲ፣ ባርሴሎና፣ ጁቬንቱስ፣ አትሌቲኮ ማድሪድ፣ ሲቪያ፣ ላይፕዚግ፣ ቶተንሃም ተካተዋል። በቋት 3 ቦሩሲያ ዶርትመንድ፣ ሳልዝበርግ፣ ሻክታር ዶኔትስክ፣ ኢንተር ሚላን፣ ናፖሊ፣ ስፖርቲንግ ሊዝበን እና ባየር ሊቨርኩሰን መካተታቸውም ተገልጿል። በቋት አራት ውስጥ ክለብ ብሩጅ፣ ሴልቲክ የሚገኙ ሲሆን ሌሎች ስድስት ተሳታፊዎች ክለቡን በማጣሪያ የሚለዩ ይሆናል። በአውሮፓ ክለቦች coefficient እንግሊዝ ስትመራ ስፔን፣ ጣሊያን፣ ጀርመን እና ፈረንሳይ ተከታይ ስፍራ ላይ ተቀምጠዋል። የሪያል ማድሪዱ ቤልጅየማዊ ግብ ጠባቂ ቲቦ ኮርቷ በቀጣይ ወር የቤልጅየም ብሔራዊ ቡድን ከሚያደርጋቸው አራት የኔሽንስ ሊግ ጨዋታ ስብስብ ውስጥ አለመካተቱ ተገልጿል። የቤልጅየም ብሔራዊ ቡድን በቀጣይ ወር ከሆላንድ፣ ከዌልስ እና ከፖላንድ ጋር ሁለት ጨዋታዎችን ከሚያደርግበት ስብስብ ውስጥ ቲቦ ኮርቷ ባጋጠመው ጉዳት ስብስብ ውጪ መደረጉም ተገልጿል። የአርሰናሉ ተከላካይ ቤን ዋይት በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ስብስብ ውጪ መሆኑ ተገለጸ። የ24 ዓመቱ ዋይት አስቀድሞ በሶስቱ አናብስት አሰልጣኝ ጋሪ ሳውዝጌት ጥሪ ተደርጎለት እንደነበር የሚታወስ ነው። ይሁንና ተጫዋቹ ቀደም ብሎ አጋጥሞት ከነበረው ጉዳት ሙሉ ለሙሉ ማገገም ባለመቻሉ ከስብስብ ውጪ ለመሆን ተገደዋል። በሻምፒዮንስ ሊግ ሊቨርፑል ሲያገለግል የቆየው ትሬንት አሌክሳንደር አርኖልድ እንዲሁም ራሂም ስተርሊንግ፣ ኬሪየን ትሪፒየር እና ጄምስ ዋርድ ፕራውስ ስብስብ ውስጥ በዛሬው ዕለት የሚቀላቀሉ ተጫዋቾች ናቸው ተብለዋል። የዩሮ 2020 ፍጻሜ ተፋላሚ ሀገር በቀጣይ የፊታችን ቅዳሜ ከሜዳ ውጪ ከሃንጋሪና በቀጣይ ሳምንት ደግሞ በሜዳው ከጀርመንና ጣሊያን የምትጫወት ይሆናል። የስፔኑና የአውሮፓ ገናናው ክለብ ሪያል ማድሪድ የ18 ዓመቱን አሜሪካዊ ግብ ጠባቂ ጋብርኤል ስሎኒናን ከቺካጎ ፋየር ለማስፈረም ተዘጋጅቷል ሲል እውቁ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል። አዲስ አዳጊው እና ለገናናው ክለብ ኖቲንግሃም ፎረስት እየተጫወተ የሚገኘው ጂድ ስፔንስ በዚህ የውድድር ዓመት በሻምፒዮንሺፑ ከተሳተፉ ከማንኛውም ተከላካይ በበለጠ 76 ድሪብሎችን ማድረግ ችሏል። ሪቻርልሰን ከኤፕሪል ጀምሮ አዳዲስ ወኪሎች አሉት፣ ምክንያቱም እሱ ለክረምት የዝውውር እንቅስቃሴ ዝግጁ ነው። ብዙ ክለቦች ይህን እድል በማሰብ ላይ ናቸው። ለኤቨርተን ቦርድ ግልጽ አድርጌያለሁ። እኔም ላምፓርድን ከወኪሎቹ ጋር አውርቻለሁ፣ የምፈልገውን ያውቃል ሲልም ተናግሯል። የአንድሬስ ፔሬራ ወኪል አሁን ከፍላሚንጎ ጋር የነበረውን ድርድር መቋረጡን አረጋግጧል። ወደ አውሮፓ እግር ኳስ ይመለሳልም እንደሚመለስም ተናግረዋል። በፍላሚንጎና በማንቸስተር ዩናይትድ ፔሬራን ለማቆየት የተደረገው ስምምነት በእርግጠኝነት ፈርሷል እየተባለም ይገኛል። በሪያል ማድሪድ እና በሞናኮ መካከል ለኦሬሊየን ቹዋሜኒ የሚደረገው ግንኙነት በሚቀጥለው ሰዓት ይቀጥላል። ሪያል ማድሪድ በድርድር ላይ በራስ መተማመን ስሜት ይሰማቸዋል፣ እናም ለቹዋሜኒ ያስቀድማሉ። ሞናኮ 80 ሚሊዮን በታች አይቀበለውም። ፒኤስጂ አሁንም እየተጠባበቁም ይገኛሉ። ዌስትሃም ለዴክላን ራይስ የጠየቀውን 150 ዋጋ እስካሁን ማንኛውም ፈላጊ አስቀርተዋል። ማን ዩናይትድ፣ ቼልሲ እና ማንሲቲ ይፈልጉት ነበር፣ ነገር ግን በክፍያው ምክንያት እስካሁን ግንኙነታቸውን አላደረጉም። ሶስቱ ክለቦች ኮንትራቱ እስኪፈርስ ሊጠብቁ ነው። ዲክላን ራይስ ከዌስትሃም ጋር እስከ 2024 ድረስ ውል አለውም ተብለዋል። ባርሴሎና ጨምሮ የተለያየ ቡድኖች እና ግለሰቦች ለሪያል ማድሪድ 14 የሻምፒዮንስ ሊግ ዋንጫ የደስታ መግለጫ ያደረጉ ሲሆን ክርስቲያኖ ሮናልዶ እስካሁን ምንም ነገር አላደረገም። ክርስቲያኖ ሮናልዶ በሪያል ማድሪድ ታሪክ ከፍተኛ ግብ አግቢ ሲሆን በ9 ዓመት ውስጥ አራት የሻምፒዮንስ ሊግ ዋንጫዎችን በማንሳት አራት ጊዜ የባላንዶር ሽልማት ያሸነፈ ሲሆን የስፔኑ ክለብን በተለይ አጋጣሚ ለታሪኩ ደጋግሞ አመስግነዋል። በመሰረቱ ሮናልዶ ሪያል ማድሪድን በኢንስታግራም ገጽ ላይ አላካተተም። በኢንስታግራም ላይ ከሚከተላቸው ቡድኖች መካከል ጁቬንቱስ፣ ስፖርቲንግ እና ማንቸስተር ዩናይትድ ይገኙበታል። ሪቻርድ አርኖልድ ማንቸስተር ዩናይትድን ለመግባት አዲስ ስትራቴጂ ነድፎ እየተጓዘ ነው። በዓለም አቀፍ ደረጃ የታወቀ የስራ አማካሪ የሆነው ኮርን ፌሪ በእያንዳንዱ የማንቸስተር ዩናይትድ የስራ ክፍል ላይ ጠንካራ፣ በሙያ ትልቅ እውቀት ያለው ሰራተኛ ለመፍጠር የሚሰራ ይሆናል። ኮርን ፌሪ ከሚሰራው ስራ መሃል በአመራር ደረጃ ላይ ሆኖ እያንዳንዱን በማንቸስተር ዩናይትድ የነበሩ ነባር ቅጥረኞች በቦታቸው ላይ ባለሙያ ጠለቅ ያለ ቃለ መጠየቅ በማድረግ በነበረው ድክመት ላይ የሚሞሉ ነገሮችን እንዲሞሉና ለቦታው ብቁ ያልሆነ ሰዎች እንዲለዩ ይደረጋል። አርኖልድ በመጀመሪያው ላይ የዋና ኃላፊ ቦታውን የመያዝ ፍላጎቱን ያላሳየ ቢሆንም አሁን ግን ማንቸስተር ዩናይትድ በሁሉም ቦታ እጅግ ምርጥ የሆነ ባለሙያ፣ በእውቀት ላይ የተመሰረተ ስራ የሚሰራና በዓለም በአውሮፓ የተደራጀና ዘመናዊ የሆነ የስራ አመራር የሚከተል ቡድን እንዲሆን እየሰራ ይገኛል። ዌስትሃም ለአልፎንሴ ኦሬላ 9 ሚሊዮን ክፍያ ለመክፈል ተዘጋጅቷል። ዌስትሃም ለኦሬላን ቋሚ በረኛ ለማድረግ እያቀዱ ስለሆነ የግዢ አማራጭ አንቀጽ ይጠቀማሉ ተብሎ ይጠበቃል። ከወኪሎች ጋር አዲስ ቀጥተኛ ግንኙነት በዚህ ሳምንትም ይካሄዳል እየተባለም ይገኛል። የቀድሞ የካሜሩን አጥቂ የሴት ልጁን ወጪ ሁሉ መክፈል አለበት። የቀድሞ ሪያል ማድሪድና የባርሴሎና አጥቂ ሳሙኤል ኤቶ በስፔን ማድሪድ ከተማ ፍርድ ቤት በይፋ ያልተቀበላት ሴት ልጁን መተዳደሪያ እንዲከፍል ተወሰነ። እንደ ማርካ ዘገባ እንደሆነም ከአሁኑ በኋላ ለልጁ በወር 1400 ዩሮ እንዲከፍልም ተፈርዶበታል። የቀድሞ የኢንተርና ቼልሲ አጥቂ ለልጁ ያለውን ወጪ 50 ሺህ ዩሮ እንዲከፍልም ተወስኖበታል። የኢትዮጵያ ብሔራዊ ቡድን አምስት ተጫዋቾቻቸውን በመቀነስ የመጨረሻ ስብስቡን ለይተዋል። በአይቨሪኮስት አስተናጋጅነት በሚከናወኑ የአፍሪካ ዋንጫ ላይ ለመሳተፍ የአህጉሩ ብሔራዊ ቡድን ከቀናት በኋላ የምድብ ማጣሪያ ጨዋታዎችን ማድረግ ይጀምራሉ። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ከማላዊና ግብጽ ጋራ ላለበት የምድብ የመጀመሪያ ጨዋታ ዝግጅቱን የጀመረ ሲሆን በ2 ቀናት ልዩነት ሌሴቶ አቻው ጋር የአቋም መፈተሻ ጨዋታውን አድርጎ አቻ ተለያይተዋል። በዝግጅቱ 28 ተጫዋቾችን ይዞ የነበረው ቡድን ዛሬ ረፋድ አምስት ተጫዋቾችን እንደቀነሰ ሶከር ኢትዮጵያ ከደቂቃዎች በፊት በጀመረው የልምምድ መርሃ ግብር ተገናኝተው አረጋግጧል። በዚህም የግብ ዘብ ሰዒዱ ሀብታሙ፣ ተከላካይ ብርሃኑ በቀለ፣ አማካኝ ቢኒያም በላይ እና ወንድማገኝ ኃይሉ እንዲሁም አጥቂው ሀብታሙ ታደሰ እንደተቀነሱ አውቀዋል። በታች ከተጠቀሱት ቀሪዎች 23 ተጫዋቾች ሶስቱ የልምምድ መርሃ ግብሮች በሀገር ውስጥ ሊያከናወኑት በኋላ የፊታችን አርብ ወደ ማላዊ ሊሎንግዌ እንደሚያመሩም ታውቀዋል። ግብ ጠባቂ ፋሲል ገብረ ሚካኤል ከባህር ዳር፣ በረከት አማረ ከኢትዮጵያ ቡና፣ ዳግም ተፈራ ከሐዋሳ ከተማ፣ ተከላካይ አስራት ቱንጃ ኢትዮጵያ ቡና፣ ረመዳን ዮሴፍ ከወልቂጤ ከተማ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ ሱሌማን ሐሚድ ከቅዱስ ጊዮርጊስ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ ያሬድ ባዬ ከፋሲል ከነማ፣ ጊት ጋትጎት ከሲዳማ ቡና፣ ሚሊዮን ሰለሞን ከአዳማ ቡና ተደርገዋል። አማካይ ላይ ስንመለከት አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖ ከቅዱስ ጊዮርጊስ፣ ሱራፌል ዳኛቸው ከፋሲል ከነማ፣ በዛብህ መለየው ከፋሲል፣ መሱድ መሐመድ ከጅማና ሽመልስ በቀለ ከኤል ጎውና ተመድበዋል። አጥቂ ላይ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ቸርነት ጉግሳ ከቅዱስ ጊዮርጊስ፣ ዳዋ ሆቴሳ ከአዳማ ከተማ፣ በረከት ደስታ ከፋሲል ከተማ፣ አቡበከር ናስር ከኢትዮጵያ ቡናና ይገዙ ቦጋለ ከሲዳማ ቡና ተመድበዋል። አርጀንቲናዊ የፒኤስጂ የፊት መስመር ተጫዋች ሊዮኔል ሜሲ የአውሮፓ ሻምፒዮን ሊግ ሁል ጊዜ የውድድሩ ምርጥ ቡድን እንዲያሸንፍ ገልጿል። ሊዮኔል ሜሲ ሲናገር ምርጥ ቡድን ሁሌም አያሸንፍም። ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግን ሲያሸንፍ ያደረጉት ጥረት ከግምት ውስጥ ብናስገባ በዘንድሮው የውድድር ዓመት ሪያል ማድሪድ የውድድሩ ምርጥ ቡድን አልነበረም ሲልም ተደምጧል።
የ2021/22 የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ፍጻሜውን ካገኘ በኋላ የዓመቱ ምርጥ ቡድን ይፋ ተደርጓል። የሻምፒዮን ሪያል ማድሪድ እንዲሁም ሊቨርፑል አራት ተጫዋቾችን በማስመረጥ ቀዳሚው በስፍራ መያዙ ችሏል። ቼልሲ፣ ማንቸስተር ሲቲ እና ፒኤስጂ አንዳንድ ተጫዋቾቻቸውን በዓመት ምርጥ በ11 ውስጥ ተመርጠዋል። የአውሮፓ ሻምፒዮንስ ሊግ የ2021/22 የውድድር ዓመት የዓመቱ ምርጥ ተጫዋችና ምርጥ ወጣት ተጫዋች ይፋ ተደርጓል። በዚህ መሰረት የሪያል ማድሪዱ ፈረንሳዊ የፊት መስመር ተጫዋች ካሪም ቤንዜማ የዓመቱ ምርጥ ተጫዋች በመባል ሲመረጥ፣ የቡድን አጋሩ ቪኒሺየስ ጁኒየር የዓመቱ ምርጥ ወጣት ተጫዋች በመባልም ተመርጧል። ፒኤስጂ ኑኖ ሜንዴዝን በክረምቱ ከስፖርቲንግ ባለቀ ሰዓት በውሰት እንዲያስፈርሙ ይታወቃል። ታዲያ ክለቡ አሁን በልጁ አቋም መደሰታቸውን 40 ሚሊዮን የዝውውር ሂሳብ ዝውውሩን ቋሚ ለማድረግ እየሰሩም ይገኛሉ ተብለዋል። ማንቸስተር ሲቲ የብራይተን ሆቭ አልቢዮንን የ23 ዓመቱ ስፔናዊ የግራ ተከላካይ ማርክ ኩኩሬላ እና እንግሊዛዊን international የሊድስ ዩናይትዱን የ26 አማካኙ ካልቪን ፊሊፕስን የማስፈረም ፍላጎት እንዳለው ይፋ አድርገዋል። የቤኔፊካው የፊት መስመር አጥቂ ኑኔዝ ማስፈረሚያው እንግሊዝ እንደሆነ ተገምቷል። እናም ተጫዋቹ ብቸኛ ፈላጊ ክለብ ደግሞ ዩናይትድ ነው። ምንም እንኳን ሊቨርፑል በእያንዳንዱ የሚዲያ ተቋማቱ ስሙ ከዚህ ተጫዋች ጋር ቢያያዝም፣ አሁን ወደ ፖርቹጋል እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ ተጫዋቹን ለማስፈረም ግፊት ላይ መሆኑም ተነግሯል። ወደ ፖርቹጋል አስቀድመው የሚወጡ መረጃዎች እየተከታተልኩ የማቀርብላችሁም ይሆናል። ማንቸስተር ዩናይትድ ለጁሪያን ቲምበር ያላቸውን ፍላጎት ጽኑና በደንብ ትኩረት የሚሰጡ አይነት ነው። ነገር ግን ከአያክስ ጋር ገና የመጀመሪያውን ደረጃ ድርድሮች ላይ ነው የሚገኙት። ዩናይትዶች የቲምበር ስም ከፓው ቶሬስ ጎን ለጎን ከቴንሃግ ጋር በውስጥ በኩል ውይይት አድርገውበታል። አያክሶችም ቲምበር እንዲለቅ አዲስ የአጭር ጊዜ ውል ማራዘሚያም አቅርበውለታል። በዚህ ክረምት በማንቸስተር ዩናይትድ አንድ ቁልፍ ቦታ ስለሚታይ ኤሪክ ቴንሃግ በተቻለ ፍጥነት የመሃል ተከላካዩን ይፋ ያደርጋል። ፓው ቶሬስ ወደ ፕሪሚየር ሊጉ ለመዘዋወር ተዘጋጅቷል። በአሁኑ ጊዜ ከዩናይትድ ጋር ንግግሮች አሉ፣ ነገር ግን የተቃረበ ነገር የለም። ሆኖም ማንቸስተር ዩናይትድ በሁለት የመሃል ተከላካዮች ላይ ከ80 እስከ 90 ሚሊዮን ፓውንድ የሚያወጡ ከሆነ ነገሮች ውስብስብ ይሆናሉ እየተባለ ይገኛል። ፍሬንክ ዲዮንግ ግን በተመለከተ ያለው ሁኔታ አሁንም ተመሳሳይ ነው። በማንቸስተር ዩናይትድ list ውስጥ የሚገኝ ሲሆን ሁኔታውም እያጣሩ ቆይተዋል። ሆኖም ችግሩ በተጫዋቹ በኩል ነው። እሱ ዩናይትድን ያከብራል፣ ነገር ግን የሻምፒዮንስ ሊግ እግር ኳስ በጣም ይፈልጋል። በዚህ ሳምንት በባርሴሎና ውስጥ ምንም ማድረግ እንደሚፈልጉና በሚቀጥሉት እርምጃዎች ውስጥ መገናኘት የሚመከሩ ሲሆን ይህም አስፈላጊ ነገር ነው። ባርሴሎና ተጫዋቹን መሸጥ አለበት። ኒጎሎ ካንቴ በተመለከተ ቼልሲዎች ውሉን ማራዘም ይፈልጋሉ። ነገር ግን ኤሪክ ቴንሃግ የመሃል ሜዳ ተጫዋቹን ትልቅ አድናቂው ነውና የመልበሻ ክፍሉን አስተሳሰብ ሊለውጥ እንደሚችል አይነት ተጫዋችም አድርገው ይፈልገውታል። ክርስቲያኖ ሮናልዶ የብሪቲሽ ብሮድካስት ኮርፖሬሽን ስፖርት ቢቢሲ ስፖርት ድረገጽ ተጠቃሚዎች 54% ድምፅ በማግኘት የዓመቱ ምርጥ የማንቸስተር ዩናይትድ ተጫዋች ተብሎ መመረጥ ችሏል ተባለ። ከወደ ፖርቹጋል እና የትውልድ አገሩ ኡራጓይ የሚገኙ ታማኝ ምንጮች እየተገለጸ እንደሚገኙት ከሆነ የዩናይትድ ሰዎች ከዳርዊን ኑኔዝ እጅግ ቅርብ የሆነ ሰዎች ጋር ንግግሮች እያደረጉ ሲሆን እሱም ለዩናይትድ ይህንን መልእክት አድርሰዋል። ማንቸስተር ዩናይትዶች ከቤኔፊካ ጋር በቶሎ ከስምምነት ላይ መድረስ እንዳለባቸውና ለዩናይትድ ለመፈረምም ፈቃደኛ እንደሆነ ዩናይትድን እንደመረጠ ገልጿል። ዩናይትዶች እሱን ለማስፈረም በውስጥ ከፍተኛ ስራዎችን በተረጋጋ መልኩ እያደረጉ ሲሆን እስከ 60 ሚሊዮን ፓውንድም ለሱ ዝውውር ለመክፈል ዝግጁ ናቸው። ነገር ግን ቤኔፊካ እየጠየቁ የሚገኙት ከ70 እስከ 100 ሚሊዮን ፓውንድ መክፈል እንደሚፈልጉም ግልጽ አድርገዋል። ቤኔፊካዎች በተጣራ መልኩ 70 ሚሊዮን ፓውንድ የሚፈልጉ ሲሆን ዩናይትዶች ግን ከ60 ሚሊዮን ፓውንድ በላይ ማውጣት አይፈልጉም። ይህንን ዋጋ ለመቀነስ አንቶኒዮ ማርሻል የዝውውር አካል አድርገው ለቤኔፊካ ለማቅረብ እቅድ ላይም ናቸው። በነገራችን ላይ ፋብሪዚዮ ሮማኖ በጨረፍታም ቢሆን የዩናይትድ ሰዎች ከዳርዊን ኑኔዝ የቅርብ ሰዎች ጋር ግንኙነት እንዳደረጉም ገልጾ ነበረ። የስፔን ላሊጋ ፕሬዝዳንት ሃቪየር ቴባስ ባርሴሎና የገንዘብ ቀውስ ውስጥ ስለሚገኝ ሮቤርት ሌዋንዶስኪ በአሁኑ ጊዜ ማስፈረም እንደማይችል ገልጿል። ሃቪየር ቴባስ ሲናገር በአሁኑ ጊዜ ባርሴሎና ሮቤርት ሌዋንዶስኪ ማስፈረም አይችልም። ተጫዋቹ ለማስፈረም ከፈለገ ተጫዋቹን መሸጥ እንደሚጠበቅባቸው ያውቃል። አሁን የካታላኑ ክለብ የሚገኝበት የገንዘብ ቀውስ ውስጥ ሮበርት ሌዋንዶስኪ ማስፈረም ከስፔን ላሊጋ የ financial ጨዋነት ሕግ ጋር ይጣሳልም ሲሉ ተደምጠዋል። ኡራጓዩ የአትሌቲኮ ማድሪድ አጥቂ ሉዊስ ሱዋሬዝ በመጪው የዝውውር መስኮት ከአትሌቲኮ ማድሪድ ጋር እንደሚለያይ ይታወቃል። አስቶን ቪላ አትሌቲኮ ማድሪድ በመጪው የዝውውር መስኮት የሚለቀውን ሱዋሬዝን በነፃ ዝውውር የማስፈረም እድል እየሰፋለት ነው ተብለዋል።
ፔሪሲች በይፋ ቶተናምን ተቀላቅሏል ተባለ። ከደቂቃዎች በፊት ክለቡ ይፋ ባደረገው መረጃ መሰረት ከኢንተር ሚላን ጋር የኮንትራቱ የተጠናቀቀው ክሮኤሽያዊ የ33 ዓመቱን አማካኝ ኢቫን ፔሪሲች በነፃ ማስፈረማቸው ቶተናም ይፋ አድርገዋል ተብለዋል።
የቼልሲው የክረምት የዝውውር መስኮት እቅዶች። የምዕራብ ለንደኑ ክለብ ቼልሲ በአዲሶቹ ባለሀብቶች እየተመራ በክረምቱ የዝውውር መስኮት ክለቡን ለማጠናከር የተለያዩ ተጫዋቾች ማስፈረም ይፈልጋል። ጁሊየስ ኩንዴ የሲቪያው የመሃል ተከላካይ ከቼልሲ ጋር የግል ጥቅማ ጥቅሞች ረገድ ከስምምነት ላይ የደረሰ ሲሆን፣ ሲቪያ የዝውውር ሂሳቡን በመጨመሩ ከስፔን ጋር ቼልሲን ከመስማማት ላይ ባይደርስም የዝውውሩ በጥቂት ጊዜያት ውስጥ እንደሚጠናቀቁም ይጠበቃል። የቱሄል ሌላኛው የተከላካይ አማራጭ የሌጅቤንጎ ጆስኮ ግራርዶልድ ሲሆን፣ ሌቪ ኮልዊል እና በሃደርስፊልድ ስኬታማ በውሰት ቆይታ ካሳለፈ በኋላ በቅድመ ውድድር ዓመት የሚያሳየውን እንቅስቃሴ ታይቶ የሰማያዎቹን ስብስብ እንደሚቀላቀልም ይጠበቃል። በመስመር ተከላካይነት ቸልሲ ጁሊያን ስተርሊንግን የክለቡ ታዳጊ አማካኝ መሮቅን ወደ ቡድኑ የመቀላቀል እቅድ ቢኖራቸውም ሰርጂ ዴስት እና አሽራፍ ሀኪሚ ሌሎቹ የቼልሲ የመስመር ተከላካይ የክረምት የዝውውር መስኮት እቅዶች መሆናቸውም ተገልጿል። ኦስማን ዴምቤሌ፣ ክርስቲያን ፑሊሲች፣ ሀኪም ዚያች ወይም ቲሞ ቨርነር ከሰማያዎቹ የሚለያዩ ከሆነ ኦስማን ዴምቤሌን ቼልሲ በነጻ የዝውውር የማስፈረም እቅድ እንዳላቸው ተዘግበዋል። ቼልሲ ከኢንተር ሚላን እና ከሌጅቢን ጋር ያላቸውን መልካም ግንኙነት በመጠቀም ክሪስቶፈር ንኩንኩን አሊያም ላውታሮ ማርቲኔዝ የፊት መስመር ለማጠናከር የማስፈረም እቅድ ያላቸው መሆኑን ተገልጿል። ኮኖር ጋላገር፣ ኤመርሰን፣ ቢል ግርሙን፣ አርማንዶ ብሮጃ የውሰት ቆይታቸውን አጠናቀው ቼልሲን በቅድመ ውድድር ዓመት ዝግጅት ላይ የሚቀላቀሉ ተጫዋቾች መሆናቸውም ተገልጿል። ሰበር ዜና! አዲሱ የቼልሲ ባለቤት ቶድ ቦህሊ መግለጫ አውጥቷል ተባለ። ቶድ ቦህሊ ይናገራል። የቼልሲ እግር ኳስ ክለብ አዲሶቹ ባለቤቶች በመሆናችን ክብር ተሰምቶናል። ሁላችንም በየግጥሚያችን ላይ ሆነን ክለባችንን እንደግፋለን። የባለቤትነት ራዕያችን ግልጽ ነው። ደጋፊዎች በእኛ እንዲኮሩ ማድረግ እንፈልጋለን። የወጣት ቡድኖች ማፍራትና ምርጥ ተሰጥኦ ያላቸውን ተጫዋቾች ለማግኘት ተግተን እንሰራለን። እቅዶቹን በክለቡ ውስጥ የተለያዩ ተጫዋቾች ወደ ክለቦች በማምጣት ለቼልሲ አስደናቂ የስኬት ታሪክ እንጽፋለን። ይህንን እውን ላደረጉት በብሪታንያ መንግስት ውስጥ ያሉ ሚኒስትሮችና ባለስልጣናትን እና የፕሪሚየር ሊግ ስራ ሁሉ ላመሰግን እወዳለሁ ሲልም ተናግረዋል። አጫጭር ስፖርታዊ መረጃዎችን ስንመለከት ማንቸስተር ዩናይትድ የ25 ዓመቱን ኔዘርላንዳዊውን international ተከላካይ ጁሪየን ቲምበርን ከአያክስ አምስተርዳም ለማስፈረም ንግግር መጀመሩ ታውቋል። ተጫዋቹ በኤርዲቪዚዮ ክለብ 43 ሚሊዮን ፓውንድ የመሸጥ ዋጋ እንደተለጠፈበትም የተዘገበ ጋርዲዮን የተሰኘው የወሬ ምንጭ ዘግቧል። የፖርቹጋሉ ክለብ ቤኔፊካ አጥቂ የ2 ዓመቱን ዳርዊን ኑኔዝም በፕሪሚየር ሊጉ ክለቦች ሊቨርፑል፣ ማንቸስተር ዩናይትድና ኒውካስል ዩናይትድ የዝውውሩ ራዳር ውስጥ መግባቱ ይፋ ተደርጓል። ኡራጓዊ international በያዝነው የውድድር ዘመን ከክለቡ አስደናቂ የሚባል ውድድር ጊዜ ማሳለፍ መቻሉ ይታወሳል። ማንቸስተር ሲቲ የብራይተን ሆቭ አልቢዮኑን የ23 ዓመቱ ስፔናዊ ግራ ተከላካይ ማርክ ኩኩሬላን እና እንግሊዛዊ international የሊድስ ዩናይትድ 26 ዓመቱን ካልቪን ፊሊፕስ የማስፈረም ፍላጎት እንዳለው ይፋ ተደርጓል። ሶስት የለንደን ክለቦች አርሰናል፣ ቶተንሃም ሆትስፐርና ቼልሲ ብራዚላዊ international የመርሲሳይዱን ክለብ ኤቨርተን የ25 ዓመቱን አጥቂ ሪቻርድሰን የማስፈረም ፍላጎት እንዳላቸው ሚረር የተሰኘው የወሬ ምንጭ ይፋ አድርገዋል። ቤልጅየማዊ international አጥቂ ሮሜሉ ሉካኩ የምዕራብ ለንደኑ ክለብ ቼልሲ በቶድ ቦህሊ በሚመራው የባለሀብቶች ስብስብ ስር መውደቁን ተከትሎ ቀጣይ ዕጣ ፈንታው አስመልክቶ የመነጋገር ፍላጎት እንዳለውም ተነግረዋል። ሊንጋርድ ለዩናይትድ ለመልቀቅ ይፋ ጥያቄ አቅርበዋል። እንግሊዛዊ international አጥቂ ጄሲ ሊንጋርድ ማንቸስተር ዩናይትድ በውድድር ዘመኑ መጨረሻ እንዲለቅ በይፋ መጠየቁን ይፋ ተደርጓል። የ29 ዓመቱ ተጫዋች ባሳለፍነው የውድድር ዘመን በውሰት ውል ለዴቪድ ሞየሱ ዌስትሃም ዩናይትድ ተሰጥቶ ድንቅ ጊዜን እያሳለፈ ወደ ኦልድትራፎርድ ከተመለሰ በኋላ ባለፉት 12 ወራት በተያያዘ መንገድ ደስተኛ አለመሆኑ ተከትሎ የመልቀቂያ ጥያቄ አቅርቧል ተብለዋል። ኒውካስል ዩናይትድ፣ ጁቬንቱስ፣ ፓሪስ ሴን ጀርሜን የተጫዋቹ ፊርማ ለማግኘት ጥያቄ ያቀረቡ ክለቦች መሆናቸውም ይፋ ተደርገዋል። ሊንጋርድ በያዝነው የውድድር ዘመን በፕሪሚየር ሊጉ ቡድኑ ካደረጋቸው ጨዋታዎች መካከል በቋሚነት መጀመር የቻለው በሁለቱ ብቻ ነው። ቤንዜማና ማኔ ለባላንዶር የተሻለ እድል ያላቸው ተጫዋቾች ናቸው ሲል ተናግረዋል። ሄነሪ ሲናገር ፈረንሳዊ international የሪያል ማድሪድ አጥቂ ካሪም ቤንዜማና ሴኔጋላዊ የሊቨርፑል የፊት አውራሪ ሳዲዮ ማኔ ለዚህ ዓመት የባላንዶር አሸናፊ የተሻለ እድል ያላቸው ተጫዋቾች መሆናቸውን የቀድሞ የአርሰናልና የፈረንሳይ ብሔራዊ ቡድን አጥቂ ቴሪ ሄነሪ ተናግረዋል። የ34 ዓመቱ የሎስ ብላንኮዎቹ አጥቂ ካሪም ቤንዜማ በውድድር ዘመኑ በ43 ጨዋታዎች 43 ጎሎች ከመረብ ማገናኘት የቻለ ሲሆን የሻምፒዮንስ ሊጉን ከፍተኛ ጎል አስቆጣሪም ነው። በ15 ጎሎች እየመራም ይገኛል። ከክለቡ ሪያል ማድሪድ ጋር በሻምፒዮንስ ሊግ ባለክብር መሆኑን ማረጋገጥ የቻለ ሲሆን ሳዲዮ ማኔ በበኩሉ ሀገሩ ሴኔጋልን በታሪክ ለመጀመሪያ ጊዜ የአህጉራዊ መድረክ ክብር እንድታሳካ ከማድረጉ በተጨማሪ ኳታር በምታስተናግደው የ2022 ዓለም ዋንጫ ተካፋይ እንድትሆን ማድረግም ችለዋል። የሰሜን ለንደኑ ክለብ አርሰናል አጥቂ አሌክሳንደር ላካዜት በሻምፒዮንስ ሊጉ የመጫወት ከፍተኛ ህልም እንዳለው አስታውቆ ከወዲሁም ከተለያየ ክለቦች ጋር ንግግር መጀመሩ ይፋ አድርገዋል። ላካዜት በ2017 ከፍሬንች ሊግ ዋኑ ተሳታፊ ክለብ ኦሎምፒክ ሊዮን መድፈኞቹ መቀላቀል ቢችልም በ5 ዓመት የኤምሬትስ ቆይታው በግዙፉ የአውሮፓ ክለቦች መድረክ እስካሁን ድረስ የመጫወት እድል ግን ማግኘት አልቻለም። የ30 ዓመቱ አጥቂ በያዝነው የውድድር ዘመን ለመድፈኞቹ 25 የፕሪሚየር ሊግ ጨዋታዎች ላይ በቋሚነት መጀመር የቻለ ሲሆን ኳስና መረብን ማገናኘት የቻለው ግን ለአራተኛ ጊዜ ያህል ብቻ ነው። 7 ለጎል የሚሆኑ ኳሶችን ደግሞ ለቡድን አጋሮቹ ማቀበል ችለዋል። አጥቂው በአርቴታ ቡድን ውስጥ ያለውን የኮንትራት ውል ቆይታ በውድድር ዘመኑ በመጨረሻ የሚጠናቀቅ እንደሆነም ይታወቃል። ላካዜት ንግግር እያደረገ ከሚገኝባቸው ክለቦች መካከል ባርሴሎናም አንዱ ነው ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።